ይህንን ቻናል subscribe ያላደረጋችሁ የጌታ ቤተሰቦች subscribe በማድረግ እንዲሁም የደውሉን ምልክት በመጫን ቤተሰብ የሆኑ ዘንድ እንጠይቃለን። ኢየሱስ ክርስቶስ ጌታ ነው። NFG Media።
የተሰበሰብነው አንተን ፈልገን ነው። መንፈስ ቅዱስ እውነተኛ አጽናኝ አንተ ነህ፣ ረዳት አንተ ነህ። መንፈስ ቅዱስ እናከብርሃለን፣ እናከብርሃለን። ጰራቅሊጦስ እናከብርሃለን። የሰው ቃል አያጽናናንም፣ የሰው ምክር አያጽናናንም። አንተ ስትነካን፣ አንተ ስታገኘን ግን እንበረታለን። ጰራቅሊጦስ ዛሬ በመካከላችን በክብር በማጽናናትህ በመጎብኘትህ ስላለህ እናመሰግናለን። እናከብርሃለን፣ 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 እናከብርሃለን በኢየሱስ ስም። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14ን ነው እያጠናን ያለ ነው። የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን፣ አሜን። የመንፈስ ቅዱስ ኅብረት በሚል ነው በዚህ ክፍል ላይ በዚህ አሁን ባነበብኩት የእግዚአብሔር ቃል ላይ ሆነን እየተካፈልን ያለነው። ከመንፈስ ቅዱስ ጋር ኅብረት ለማድረግ ሁለት መሰረታዊ ነገሮች እንዳሉ ባለፈው አንስተናል። ማንነቱን ማወቅና ባህሪውን ማወቅ አለብን። መቼም ከማንም ጋር ኅብረት ለማድረግ ማን እንደሆነ ማወቅ ግዴታ ነው። ደግሞ እሱ ብቻ አይበቃም። ምን እንደሚጠላ፣ ምን እንደሚወድ፣ ምን እንደሚሰራ፣ ምን እንደማይሰራ ባህሪውን ማወቅ ግዴታ ነው። ባለፈው ሳምንት ደግሞ በጣም በሚደንቅ ሁኔታ በተምሳሌቶቹ መንፈስ ቅዱስ ባህሪውን እንደገለጠ አይተናል። ዛሬ ለዚህ ለመንፈስ ቅዱስ ኅብረት መሰረት የሆኑ ሶስት ነገሮች መጀመሪያ እነግራችኋለሁ። አንደኛው ማወቅ ነው። ሁለተኛ አብሮነት ነው፣ አብሮ መሆን። ሶስተኛ ከመንፈስ ቅዱስ ጋር ተግባቦት፣ communication። እነዚህ ሶስቱ በሌሉበት ኅብረት ከቶ ሊኖር አይችልም። እንግዲህ የመጀመሪያው ነገር ከመንፈስ ቅዱስ ጋር መተዋወቅ ነው፣ መንፈስ ቅዱስን ማወቅ ነው። የቆሮንቶስ ቤተ ክርስቲያን ቅድምም በጸሎት ጊዜ ስትነሳ ነበርና በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እንደዚህ ይላቸዋል ጳውሎስ። አንደኛ ቆሮንቶስ 3:16 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ ይልና ጥያቄ ሲጠይቅ ምን ይላል? አታውቁምን ይላል። አይገርምም? አሁን ይህን ማያውቅ ሰው ይኖራል? ቆሮንቶስ ቤተክርስቲያን፣ የቆሮንቶስ ቤተክርስቲያን በነገራችን ላይ በጌታ ናቸው። እሺ፣ መንፈሳዊ ስጦታ እንደውም ጌታን ስትጠብቁ አንድም እንኳን የጸጋ ስጦታ አይጎልባችሁም ብሏቸዋል እኮ ጳውሎስ እኮ ነው ያላቸው ምዕራፍ 1 ላይ። እና ትንቢት ይናገራሉ። ደግሞ አንድ በጣም የሚጋጭ ነገር አለ። ጳውሎስ ሲጠራቸው ምን ብሎ ይጠራቸዋል? ስጋውያን ናችሁ ይላቸዋል። እንደውም እድሜያቸውን ሲነግረን ምኖች ናችሁ ይላቸዋል? ሕፃናት ናችሁ ይላል። በጣም በጣም ደግሞ የሚገርማችሁ ነገር ጳውሎስ ሲያናግራቸው እንደ መንፈሳዊ ሰው እንኳን ማናገር አልቻለም ነበር። ራሱ ጳውሎስ ነው ያለው በነገር ምዕራፍ 3 ላይ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ላይ እኔም ወንድሞች ሆይ ይላል። ወንድሞች ናቸው፣ በጌታ ናቸው፣ ግን የስጋ እንደመሆናችሁ ይላቸዋል፣ በክርስቶስም ሕፃናት እንደመሆናችሁ እንጂ ይልና መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም ይላል። አሁን ያልኳችሁ እኮ ነው። እንደ መንፈሳዊ ሰው እንኳን communicate ማድረግ አልቻለም ነበር ከቆሮንቶስ ቤተክርስቲያን አባላት። ለምንድን ነው ችግሩ? ምንድን ነው? መንፈስ ቅዱስ አብሯቸው ስለሌለ ነው? ምንድን ነው የቸገራቸው? መንፈስ ቅዱስ ሕፃናት ስለሆኑ ውይ ከሕፃናት ጋር በቃኝ ብሎ ተማሮ ጥሏቸው ስለሄደ ነው እንዴ? አይደለም። ጳውሎስ ምን ይላል? በውስጣችሁ አለ ይላቸዋል። በውስጣቸው ካለ ታዲያ ምን ቸገራቸው? ችግሩ አብሯቸው እንደሆነ አላወቁምና ይጠይቃቸዋል። አታውቁምን? ያያችሁ፣ ከመንፈስ ቅዱስ ጋር ህብረት ለማድረግ ማወቅ ያለብን ነገር አለ። መንፈስ ቅዱስን ማወቅ አለብን። አሁን የቆሮንቶስ ቤተክርስቲያን በድጋሚ የሚገርማችሁ ፍርድ ቤት ሄዱ። ምን ሊያደርጉ ነው? ሊካሰሱ ነው። እርስ በርስ ምዕራፍ 6 እርስ በርስ ሊካሰሱ ፍርድ ቤት ሄዱ። ያ ብቻ እንዳይመስላችሁ ምዕራፍ 10 ላይ አንዳንዶቹ ዝሙት አዳሪ ቤት ይሄዱ ነበረ። ስጋቸውን ለጋለሞታ አሳልፎ ይሰጡ ነበረ። እና ጳውሎስ አሁንም ደግሞ ጥያቄ ይጠይቃቸዋል። በጣም የሚገርማችሁ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የማን የመንፈስ ቅዱስ ቤተ መቅደስ እንደሆነ አሁንም የሚጠይቃቸው ምን ብሎ ነው? አታውቁምን? አያችሁ፣ ማወቅ ያለብን መሰረታዊ ነገር አለ። ምንድን ነው? እኛ መለኮትን የተሸከምን የመንፈስ ቅዱስ ማደሪያዎች ነን። በዘመኗ ቤተ ክርስቲያን መንፈስ ቅዱስ ምን ይባላል መሰላችሁ?
የተረሳው እግዚአብሔር፣ the forgotten God ይባላል። ዮሐንስ ምንድን ነው የሚለን? ምዕራፍ 1 ላይ ዮሐንስ ወንጌል ላይ ሁሉ በሱ ከሱ ሆነ ይላል አይደል? ሲጀምር ሁሉ በሱ ነው የሆነው፣ ሁሉን የሰራው እሱ ነው። ከሆነው አንድስ እንኳን ያለሱ የሆነ የለም ይላል። ያልሆነው እሱ ብቻ ነው፣ ከሆነው ግን ያለሱ ምንም የሆነ የለም ይልና በጣም አሳዛኙ የመጽሐፍ ቅዱስ ጥቅስ ይባላል ዮሐንስ 1:12፣ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ይላል። ስለ ኢየሱስ እኮ ነው። ወደ ሰራት ዓለም ሲገባ ገፋችሁ። የሰራት ዓለም ምን ማለት መሰላችሁ? በጣም እናንተ አሁን ቤት ይኖራችኋል አይደል? አሁን ከፕሮግራም በኋላ ቤታችሁ ስትሄዱ ቤት አትገቡም ብለው ቢገፏችሁ ምን ማለት? ወደ ገዛ ቤታችሁ ሄዳችሁ የገዛ ቤተሰቦቻችሁ አልቀበልም ቢሏችሁ እንደማለት ነው፣ በትንሹ ማለት። ዛሬ ደግሞ መጽሐፍ ቢጻፍ ለመንፈስ ቅዱስም እንደዚህ ተብሎ የሚጻፍ ይመስለኛል። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉ። የገዛ ወገኖቹ እኛ ነን። የመንፈስ ቅዱስ ቤተ ክርስቲያን ናት። በዚህ ዘመን ሁላችሁ መንፈስ ቅዱስ እሁድ እሁድ እዚህ ጠብቀን የምናገኘው አምላክ ብቻ አይደል። እንደዛ አይነት ልምምድ አይደል። የመንፈስ ቅዱስ በመንፈስ ቅዱስ የመነቃቃት ኮንፈረንስ ስለምንል ብዙ ጊዜ መንፈስ ቅዱስ ኮንፈረንስ እየጠበቀ በዓመት አንድ ጊዜ አንድ ጊዜ ብቅ እያለ እየጎበኘን የሚሄድ እግዚአብሔር አይደለም። መንፈስ ቅዱስ ሁል ጊዜ በእኛ ውስጥ አለ። እኛ የመንፈስ ቅዱስ ምንድን ነን? ማደሪያዎች ነን። ይህንን ማወቅ አለብን። ይህን ስናቅ ምንድን ነው በሕይወታችን የሚመጣው? Practically ማለት ነው፣ በተግባር ምንድን ነው የምንሆነው ያለን እንደሆነ የመንፈስ ቅዱስ ማደሪያ ነኝ ካልኩኝ ይሄ ስጋዬ መላነቴ የማን ነው ማለቴ ነው? የመንፈስ ቅዱስ ነው ማለት ነው። ስለዚህ መንፈስ ቅዱስ እጅ ሲፈልግ ይኸው እጅ እላለሁ ማለት ነው። እንዲዳስስ ሰው ሲፈልግ ይኸው፣ እግር ሲፈልግ ይኸው እግሬ ሂድበት፣ ወደ አልዳኑት ሰዎች ሂድበት፣ መንፈስ ለተቸገሩ ሰዎች ድረስላቸው በእነዚህ እግሮች። እነዚህ እግሮች ያንተ ማደሪያ ናቸው። ምስኪኑን የሚያይበት ዓይን ሲፈልግ ይኸው ሕዝብህን እይበት፣ ሕዝብህን ቃኝበት፣ ይኸው ዓይኔ። አፍ ሲፈልግ ተናገርበት፣ ይኸው አንደበቴ። መንፈስ ቅዱስ የመንፈስ ቅዱስ ማደሪያ ነን። ቢያውቁ ኖሮ የቆሮንቶስ ቤተ ክርስቲያን የመንፈስ ቅዱስን ሰውነት ወስደው ዝሙት ቤት አያደርጉም ነበረ። አታውቁምን ያላቸው ለዛ ነው። ከመንፈስ ቅዱስ ጋር ህብረት ስናደርግ መጀመሪያ መተዋወቅ ነው። ከተዋወቅን በኋላ ደግሞ ሁለተኛው አብሮ መሆን ነው። የመንፈስ ቅዱስ አብሮነት። ኢየሱስ ስለ መንፈስ ቅዱስ ሲያስተምር ምዕራፍ 14 ዮሐንስ ወንጌል ቁጥር 15 እና 16፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር ምን እንዲል እንዲኖር፣ አብሮነት፣ አብሮ መሆን፣ ሌላ አጽናኝ እሰጣችኋለሁ፣ እርሱ ዓለምን የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ዓለም ባይቀበለው አይፈረድበትም። ለምንድን ነው? አያውቀውም፣ አያየውም። ነገር ግን ከእናንተ ዘንድ ስለሚኖር አብሮነት በውስጣችሁም ስለሚሆን እናንተ ታውቃላችሁ። እናንተ ዘንድም አለ፣ የትም አለ፣ በውስጣችሁም አለ ይላል ኢየሱስ። ማን? ሌላ አጽናኝ። ይሄ ምን ማለት መሰላችሁ? ሌላ የሚለው ቃል በጣም የሚገርም ቃል። በግሪክ ሁለት ቃላቶችን ሌላ ለምትለዋ ቃል ይጠቀማል። የመጀመሪያው ኤትረስ የሚል፣ ሁለተኛው ደግሞ አሊስ የሚል ነው። በግሪክ አሊስ ማለት ሌላ ማለት ሆኖ ግን ሌላ ምን አይነት እንደሆነ ልዩ ትርጉም አለው። ኤትረስም ከሆነ ኤትረስ ሆኖ ኤትረስ ምን አይነት ሌላ እንደሆነ ትርጉም አለው። ምን ማለት ነው? ኤትረስ የሚል ሲገኝ ሌላ የሚለውን ቃል ለመግለጽ ሌላ ነው ግን የተለየ ነው። Another of a different sort ማለት ነው። አሁን ኢየሱስ የትኛውን ሌላ ነው የተጠቀመው ነው? ሌላ አጽናኝ እሰጣችኋለሁ ሲል ኢየሱስ ያለው ኤትረስ ነው ያለው ወይስ አሊስ ነው ያለው? ኢየሱስ ያለው አሊስ ነው። ምን ማለት ነው? ሌላ እንደኔ ያለ ማለቱ ነው። ሃሌሉያ! አጽናኝ መንፈስ ቅዱስ የመጣው ኢየሱስ ተቀይሮ አይደለም፣ ሌላ ነው፣ ግን ደግሞ እንደ ኢየሱስ ነው። አሁን አንዳንድ ሰው ኢየሱስን በዚህ ዘመን ባገኘው እንደዚህ ብዬ ጠይቀው ነበር ይላል አይደል? ክርስቲያን። ኢየሱስ ደግሞ ምንድን ነው ያለው? አሊስ፣ ሌላ እንደኔ ያለ ሰጥቻችኋለሁ። ስለዚህ መንፈስ ቅዱስን መጠየቅ ትችያለሽ ማለት። ኢየሱስ ቢኖር ኖሮ አሁን ባገኘው በአካል፣ አረ መንፈስ ቅዱስ መጥቷል። አረ መንፈስ ቅዱስ በእኛ አለ። አረ መንፈስ ቅዱስ ከኛ ጋር አለ። አሊስ ያለው ለዛ ነው። ሌላ አጽናኝ ጰራቅሊጦስ፣ ፔራካሊዮ ማለት ምን ማለት ነው? በሁለት ቃል የተመሰረተ ነው። ፔራና ካሊዮ ማለት ነው። ፔራ ማለት ከአጠገብ የሚቆም ማለት ነው። ሃሌሉያ!
በጣም ቅርብ ማለት ነው። አንዳንድ ሰዎች መንፈስ ቅዱስ ሲባል፣ ገና መንፈስ ቅዱስ ሲባል ፊታቸውን ያጨማድዳሉ። ሩቅ ከዛ ስበው ጎትተው ከሆነ በጭንቀት በውጥረት እንደዚህ የሚያመጡት ይመስላሉ። መንፈስ ቅዱስ ፔራ ነው፣ አጠገብ ነው፣ የሚረዳ ማለት ነው። ካሊዮ ማለት አጠገብ ቆሞ የሚረዳ ማለት ነው። ጰራቅሊጦስ፣ ጰራቅሊጦስ፣ ካሊዮ በጣም ብዙ ትርጉሞች አሉት። ካሊዮ ማለት የሚረዳ ማለት ነው። የሚያበረታ ማለት ነው። የሚመክር ማለት ነው። ሲያስፈልግ አጠገብ ቆሞ የሚሟገት ጠበቃ ማለት ነው። ረዳት ማለት ነው። ጰራቅሊጦስ ከአጠገብ ቆሞ የሚረዳ፣ ከአጠገብ ቆሞ የሚያበረታ። ድካም ደካም ሲለን መንፈስ ቅዱስ አለ፣ ብድግ ያደርገናል። አጠገባችን ነው፣ ከጎናችን ነው፣ አይለየንም፣ ትቶን አይሄድም። የሚመክረን፣ ብዙ ጊዜ እኮ ምክር አልሰማ እያለን እንጂ አጠገባችን ሆኖ የሚመክረን ምርጥ አማካሪ፣ አጠገብ ቆሞ የሚያበረታ፣ የሚመራ መሪ መንፈስ ቅዱስ። በነገራችን ላይ ዮሐንስ ወንጌል ምዕራፍ 14 እስከ 16 ስለ መንፈስ ቅዱስ በተደጋጋሚ ኢየሱስ 19 ጊዜ ጠርቶታል መንፈስ ቅዱስን በእነዚህ ሶስት ምዕራፎች። እና ምዕራፍ 16 ቁጥር 7 ላይ ያለውን እሷን ብቻ አንብቤ ወደሚቀጥለው ልሂድ። ምን እንደሚል ታውቃላችሁ? እኔ ግን እውነት እነግራችኋለሁ አላቸው። እውነቴን ነው የምነግራችሁ አላቸው። ምዕራፍ 16 ቁጥር 7፣ እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ይላል በድጋሚ፣ ጰራቅሊተስ ወደ እናንተ አይመጣምና እኔ ብሄድ ግን እሱን ምን አደርግላችኋለሁ? እልክላችኋለሁ። እንዴ፣ ኢየሱስ ምን እንደሚል ታውቃላችሁ? እኔ ብሄድ ይሻላችኋል። እስኪ እናንተ ከ12ቱ ደቀ መዛሙርት አንዱ ሆናችሁ አስቡና ኢየሱስ እንደዚህ ሲል ስሙት። እኔ ብሄድ ይሻላል ሲል 3 ዓመት አብረውት ቆይተዋል። ይሄ የስንብት ምዕራፍ ነው። በነገራችን ላይ ዮሐንስ ወንጌል ከምዕራፍ 13 ጀምሮ እስከ መጨረሻው ድረስ ኢየሱስ ከደቀ መዛሙርቱ ጋር ብቻ ነው ያሳለፈው። የጓዳ አገልግሎት ነው ያሳለፈው። በዚህ በመጨረሻዎቹ ጊዜያት ምን ይላቸዋል? እንደውም ብሄድ ነው የሚሻላችሁ ይላቸዋል። 3 ዓመት አብረው ኖረዋል። ብዙ ተስፋ አድርገውት ነበር። እነዛ የኤማውስ መንገደኞች እንዳሉት እኛ ይቤዠናል ብለን ተስፋ አድርገን ነበር እንዳሉት ማለት ነው። የቤዛነት ተስፋቸው ነው ኢየሱስ። አሁን ኢየሱስ መጨረሻ መጥቶ እንደውም ብሄድ ይሻላችኋል አላቸው። ኢየሱስን የመሰለ አጽናኝ፣ ሲርባቸው የሚመግባቸው፣ ፈዋሽ፣ ረዳት፣ ፍቅር እንዴት ብሄድ ይሻላል ኢየሱስ? ኢየሱስ ባይሄድ ብላችሁ አስቡት። ደግሞ አሁን ኢየሱስ ባይሄድ እስካሁን ድረስ ቢኖር በምድር ላይ ኢየሱስን ለማግኘት የት ነበር የምትሄዱት? ኢየሩሳሌም ነው የምትሄዱት። ብዙ ሰው ይሄዳል አይደል? ኢየሱስ ኖሮ ሳይሆን ኢየሱስ በነበረበት ጊዜ የሄደበትን መንገድ፣ የተጠመቀበትን ቦታ ምናምን ለማየት፣ እሱም መከራ ነው። አንድ ስለ መንፈስ ቅዱስ ሲናገር አንድ ሰው calculate አድርጎት ማለት ነው፣ የዓለም ሕዝብን ቁጥር ኢየሱስ ለአንድ ሰው 15 15 ደቂቃ በጣም ብዙ ነው ቢሰጥ በእርግጠኝነት ወረፋ አይደርስም። ኢየሱስን ለማግኘት ብንሄድ፣ እስራኤል ብንሄድ ማለት ነው። እንኳን ኢየሱስ ጋር man of God ጋር እንኳን ሰው አያደርሰንም እኮ። በጣም ከባድ ነበር የሚሆነው። ለዚህ ነው ኢየሱስ ምን ያለው? ብሄድ ይሻላችኋል፣ ብሄድ ይሻላችኋል። ቪዛ ሳታስመቱ፣ አውሮፕላን ሳትሳፈሩ፣ ምንም ሳትከፍሉ፣ ለዚያውም በፈለጋችሁበት ጊዜ፣ ለዚያውም በፈለጋችሁበት ቦታ ሌላ እንደ ኢየሱስ ያለ አጽናኝ መንፈስ ቅዱስ ስለሚመጣ አለ። ለዛ እኮ ነው ብሄድ ይሻላል። ለምን? መንፈስ ቅዱስ ይመጣል። እሱ በማንኛውም ጊዜ በማንኛውም ቦታ አጽናኝ ነው። እንዴት ያለ? እንደኔ ያለ አጽናኝ ነው። ስለዚህ ከእናንተ ጋር ይሆናል። ሁል ጊዜ አብሮን ያለ አጽናኛችን መንፈስ ቅዱስ ይክበርልን፣ ይክበርልን። ስለዚህ ከመንፈስ ቅዱስ ጋር ተገቢውን ህብረት ለማድረግ አብሮነቱን ማወቅ አለብን። ኢየሱስ የሰጠን ምትካችን ነው መንፈስ ቅዱስ። በፈለግነው ጊዜ በፈለግነው ቦታ የምናገኘው ነው መንፈስ ቅዱስ። ብሄድ ይሻላችኋል የተባለለት ነው መንፈስ ቅዱስ። ሌላው ከመንፈስ ቅዱስ ጋር ህብረት ለማድረግ በጣም መሰረታዊ ነገር የሚረዳን communication፣ ተግባቦት። ተግባቦት ማለት እርስ በርስ መነጋገር ከመንፈስ ቅዱስ ጋር። ይሄ ልምምድ በእያንዳንዳችን ህይወት እንዲጀምር ወይም ከቆመም እንዲቀጥል ወይም ደግሞ ካልጀመረም እንዲጀምር ነው ይህን የምናገረው። ከመንፈስ ቅዱስ ጋር መነጋገር፣ ከእሱ ጋር ማውራት ደስ ይላል። ያለ ቀጠሮ መጣችሁ አይለንም። አንዳንድ ቦታ በቀጠሮ ነው የምንነጋገረው አይደል እንዴ? ቀጠሮ አስይዘን፣ አጀንዳ አስይዘን፣ የማይተኛ የማያንቀላፋ፣ ሁልጊዜ ለማናገር ዝግጁ የሆነ፣ ህብረት ለማድረግ ከኛ ጋር የሚናፍቅ መንፈስ ቅዱስ አብሮ ያለ። አሁን እኛ ይኸውላችሁ አብሮ መሆኑን አወቅን እንበል።
እሺ፣ አብሮነቱን ካወቅን በኋላ በሕይወታችን መለማመድ ያለብን ነገር ከእሱ ጋር መነጋገር። ለምን መሰላችሁ? መንፈስ ቅዱስ ጥሎን እንደማይሄድ ባለፈው ነግሬያችኋለሁ። ግን መንፈስ ቅዱስ ከእኛ ጋር ሆኖ ካላነጋገርነው የመኮራረፍ ያህል አይከብድም? ፍቅር የሆነ ወዳጅ የሆነ መንፈስ ቅዱስ፣ ከእኛ ጋር ማውራት የሚፈልግ የሚናፍቅ መንፈስ ቅዱስ። መንፈስ ቅዱስ ይናገራል። አሜን። ይናገራል መንፈስ ቅዱስ። ጳውሎስ አንድ ጊዜ እንደዚህ አለ፣ ሐዋርያት ሥራ ምዕራፍ 20 ቁጥር 23 ላይ፣ ነገር ግን መንፈስ ቅዱስ አለ። የጳውሎስን የሕይወት ልምምድ ላካፍላችሁ። መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል አለ። መልእክቱ ምንድን ነው? ሃሌሉያ አያስብልም። እስራትና መከራ ይቆያል ሃሌሉያ አይልም ጳውሎስ። ምክንያቱም መልእክቱ እስራት አለበት፣ መከራ አለበት እና በየከተማው ነው አለ። ከተማ በቀየርኩ ቁጥር መንፈስ ቅዱስ ምን ይለኛል? መከራና እስራት ይቆያል። ደስ አይልም? ከመንፈስ ቅዱስ ጋር ያለው ህብረት ደስ አይልም? ይነጋገራል። አንድ ሰው እንደዚህ ብሏል። ጳውሎስ ከተማ ሲቀይር እንዴት ነው ያቺ ነገር አልተቀየረችም የሚለው ይመስለኛል አለ። መከራና እስራት የምትለው ማለት ነው። እስራትና መከራ ቀርቷል አልቀረም ሲል መንፈስ ቅዱስ አይ አልቀረም፣ አሁንም ይጠብቅሃል የሚለው ይመስለኛል አለ። ከመንፈስ ቅዱስ ጋር መነጋገር። ደስ የሚለኝ ታሪክ የፊልጶስ ታሪክ ባለፈውም ትንሽ አንስቼው የነበረው ይመስለኛል። ሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ የጌታ መልአክ ፊልጶስን ወደ ምድረ በዳ ሂድ አለው፣ ሄደ። ቁጥር 26 ላይ ደግሞ መንፈስ ቅዱስ መጣና እንደዚህ አለው፣ የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደሆነው መንገድ ሂድ አለው። በነገራችን ላይ ፊልጶስ የነበረበት ሁኔታ የሚያስኬድ አይደለም። ሰማርያ ነው አይደል የነበረው? Revival ነበር። ሰማርያ revival ተነስቷል። ታውቃላችሁ አይደል? በጣም ብዙ የፈውስ ፕሮግራሞች ነበሩ የነበሩት። ጠንቋዮች ጌታን እየተቀበሉ ነበረ። በጣም የሚገርም እሳት ነበር የወረደው። በመሃል መጣና እግዚአብሔር ደግሞ ምድረ በዳ ላይ እፈልግሃለሁ አለ። ወደዚህ ሰረገላ ቅረብና ተገናኝ አለው። ማን? መንፈስ ቅዱስ። ደስ አይልም መነጋገር ከመንፈስ ቅዱስ ጋር? እንግዲህ ምን ማለት ነው? ፊልጶስ ምድረ በዳ ሂድ ተባለ፣ ሄደ። ከዛ ምን ያርግ? ማንን ያናግር? አንዳንድ ጊዜ መንፈስ ቅዱስ እንደዛ አርጎላችሁ አያውቅም? እከሌን አግኘው እስቲ፣ ወደ እከሌ ሂድ እስቲ። በጣም የሚገርመው ይሄ ቀላል ሰው አይደለም የሚያገኘው ሰው፣ ኢትዮጵያዊ ጃንደረባ ነው። ከቤተ መንግስት የመጣ ሰው ነው። የቱ ጋር እንዳለ ኢትዮጵያዊ ጃንደረባ እንዴት ሊያውቅ ይችላል? ፊልጶስ ሊያውቅ አይችልም። ሌሎች ብዙ ሰረገላዎች ሊኖሩ ይችላሉ። ምክንያቱም ወደዚህ ማለት ወደ ሌሎቹ አይደለም ማለት ነው። ስለዚህ መንፈስ ቅዱስ specific የሆነ ምሪት ሰጠው። መጣና ወደዚህ ሰረገላ ቅረብ። ሰረገላ ውስጥ ለካ የሚሟገት ሰው አለ። እውነት የሚፈልግ ግን confused የሆነ፣ በሸላቾቹ ፊት ዝም እንደሚል በግ፣ ምንድን ነው? በግ ነው የሚታየው እሱ፣ ገባችሁ? ኢትዮጵያዊ ጃንደረባ የሆነ በግ፣ ስለ በግ ደግሞ እዚህ አሁን ላይ መጽሐፍ ምን ጥቅም አለው? ግራ ገብቶታልና የምታነበውን ታስተውላለህ። ራሱ የትኛውን ክፍል እያነበበ እንደሆነ እኮ አያውቅም። ፊልጶስ አጠገቡ ቁጭ ብሎ እያነበበ አይደለም። መንፈስ ቅዱስ ግን ይናገረው ነበር። እኔ confused ሆኛለሁ፣ የሚያስረዳኝ ሰው ሳይኖር እንዴት ነው የሚሆነው ይሄ ነገር? ስለ ኢየሱስ ነገረው። ጌታን ተቀበለ፣ ተጠመቀ። መንፈስ ቅዱስ ይናገራል፣ ይናገራል መንፈስ ቅዱስ ወገኖች። ስለዚህ ከመንፈስ ቅዱስ ጋር ህብረት ስናደርግ መተዋወቅ፣ አብሮ መሆን፣ መነጋገር፣ communication፣ እነዚህ ሶስት ወሳኝ ነገሮች ናቸው። ባለፈው ስንጀምር እንዳልኳችሁ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን የሚለው ቃል፣ የመንፈስ ቅዱስ ህብረት የሚለው ቃል ራሱ ህብረት ማለት ነው። ህብረት ብቻ ሳይሆን ደግሞ ዛሬ አሁን ማነሳላችሁ የመንፈስ ቅዱስ ጓደኝነትም ማለት ነው። የመንፈስ ቅዱስ friendship። በጌታ በኢየሱስ ስም በዚህ የተባረክን እንሁን። በቃ የመንፈስ ቅዱስ ወዳጅነት፣ ወዳጅነት በጣም ብዙ ትርጉም ስላለው በጣም ተቸግረናል። መንፈስ ቅዱስ ድንቅ ጓደኛ ነው። አሜን። ወዳጅ ነው። ታማኝ ወዳጅ ነው። አፍቃሪ ወዳጅ ነው። ታጋሽ ወዳጅ ነው። ደግ ጓደኛ ነው መንፈስ ቅዱስ። መንፈስ ቅዱስ የማይከዳ ጓደኛ ነው። መንፈስ ቅዱስ አጽናኝ ጓደኛ፣ መንፈስ ቅዱስ ይቅር ባይ ጓደኛ ነው። መንፈስ ቅዱስ የማይሰለች ጓደኛ ነው። መንፈስ ቅዱስ ቋሚ ጓደኛ ነው። መንፈስ ቅዱስ የማይለዋወጥ ጓደኛ ነው። መንፈስ ቅዱስ ማንንም የማይንቅ። እኛ ጓደኛ ስንመርጥ ራሱ Class አለናል። እኩያን መርጥ የለ፣ እኩያ ቢመርጥ የማንም ወዳጅ አይሆንም ነበር መንፈስ ቅዱስ። እኔ አንዳንድ ጊዜ እንደዛ ነው ብለው፣ እንዴት የኔ ወዳጅ ሆንክ? ምን አሟልቼ፣ ማን ሆኜ እንዴት የኔ ወዳጅ ሆንክ? ስለ ወዳጅነት ሲነሳ ከመንፈስ ቅዱስ ጋር ወዳጅነት የህብረት ክፍል ስለሆነ ማለት ነው። ኢየሱስ ስለ ጥሩ ወዳጅነት የተናገራቸውን ሶስት ነገሮች ስለ መንፈስ ቅዱስ ከመናገሩ በፊት ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ እንደዚህ አለ። ነፍሱን ስለ ወዳጆቹ፣ ስለ ወዳጆቹ ማለት ጓደኛ፣ ጓደኝነት፣ friendship፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም አለ። እኔ ያዘዝኋችሁን ሁሉ ብታደርጉ እናንተ ምኖች ናችሁ አለ፣ ወዳጆች ናችሁ አለ። ከእንግዲህ ወዲህ ባሮች አልላችሁም አለና ስለ ባሪያና ስለ ወዳጅ ማብራሪያ ሲሰጥ እንደዚህ አለ። ባሪያም ጌታው የሚያደርገውን አያውቅምና አለ። ወዳጆች ግን ብያችኋለሁ። ለምን? ከአባቴ የሰማሁትን ሁሉ ለእናንተ ምን ብያችኋለሁ? አሳውቂያችኋለሁ አለ። መሰረታዊ ንጥረ ነገሮች ምንድን ናቸው ከተባላችሁ ዮሐንስ 15:13ን ማንበብ ነው። ሶስት ነገር ነው ኢየሱስ የነገረን እዚህም ክፍል ላይ። አንደኛ ፍቅር፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ። አያችሁ፣ ወዳጅነት የተገለጠው በምንድን ነው? ፍቅር ነው። አያችሁ፣ ፍቅር የወዳጅነት መሰረት ነው፣ ዋና ጉዳይ ነው፣ ንጥረ ነገር ነው። ሁለተኛ፣ ብዙ ጊዜ ከመንፈስ ቅዱስ ጋር ባለን ህብረት ልብ የማንለው የመንፈስ ቅዱስ ወዳጅነት መገለጫ መታዘዝ ነው። እኔ ወዳጆች እምላችሁ ይላል ቁጥር 14 ላይ፣ ያዘዝኋችሁን ሁሉ ብታደርጉ። አይገርም? ያዘዝኋችሁን ሁሉ ብታደርጉ፣ ፍቅር፣ መታዘዝ፣ ከዛ በኋላ ሚስጥረኝነት። ባሪያ ጌታው የሚያደርገውን አያውቅምና ወዳጆች ግን ብያችኋለሁ። ወዳጆች ግን ጌታ የሚያደርገውን ያውቃሉ። ለምን? ከአባቴ የሰማሁትን አሳውቃቸዋለሁ፣ ሚስጥረኛ አድርጌያቸዋለሁ። በማናቸውም ጓደኝነት፣ በማናቸውም ወዳጅነት ውስጥ ሶስቱ ንጥረ ነገሮች ፍቅር፣ መታዘዝና ሚስጥረኝነት ያስፈልጋል። ጓደኛዬ ነው ማኪያቶ አብረን እንጠጣለን የሚባል የለም። ከዛ ያልፋል። ሻይ ቡና ከማለት ያልፋል። አብሮ ወጣ አብሮ ገባ ከማለት ያልፋል። ምን ምን አለው? ፍቅር አለው። ምን አለው? መታዘዝ አለው። ምን አለው? ሚስጥረኝነት አለው። መንፈስ ቅዱስ ስለ ወዳጆቹ አለና ነፍስን ከመስጠት ይልቅ የሚበልጥ ፍቅር ለማንም፣ ፍቅር ከሌለ ሲጀመር በፍቅር ላይ የተመሰረተ ካልሆነ፣ መንፈስ ቅዱስን እወድሃለሁ ብለን ከሱ ጋር ካልሆንን እንዴት ራሱ ህብረት ሊኖር ይችላል? እንዴት ወዳጅነት ሊኖር ይችላል? በነገራችን ላይ በወዳጅነት ውስጥ ፍቅር ሞተር ነው። ሞተር የሌለው መኪናና ፍቅር የሌለው ወዳጅነት አንድ ናቸው። ምን ማለት ነው? ቆርቆሮ ብቻ ነው ማለት ነው። በግፊ ይነሳል። ሞተር የሌለው መኪና፣ ኤሌክትሪክ መኪናም ቢሆን ኤሌክትሪክ በግፊ አይነሳም። ወይም ደግሞ ባትሪ የሌለው ማለት ነው ለኤሌክትሪክ አይነሳም። ብትገፉት ብትሉት ብትሉት አይነሳም። ፍቅር ከሌለ ወዳጅነት ሊኖር አይችልም። እኛ ሀገር እንደውም ይሄ ሞተር የወጣባቸውን እንትኖች፣ የድሮ ባሶች፣ ድሮ ብዙዎቻችሁ የተሳፍራችሁባቸው ታውቃላችሁ ብዬ አስባለሁ። እነሱ ሞተራቸው ይወጣና ዳቦ መሸጫ ይሆናል። እንደ ሱቅ ያደርጓቸዋል በየቦታው እንደዚህ አድርገው። እንደዛ ነው ሊሆን የሚችለው። ሞተር የሌለው መኪናና ፍቅር የሌለው ወዳጅነት አንድ አይነት ናቸው። መንፈስ ቅዱስን የምንፈልገው ወዳጃችን ነህ የምንለው በፍቅር ግንኙነት ስላለን ነው። እወድሃለሁ። ብዙ የእግዚአብሔር ሰዎች እንደዛ ይላሉ። መንፈስ ቅዱስ እወድሃለሁ፣ እወድሃለሁ መንፈስ ቅዱስ። መንፈስ ቅዱስ ለሆነ ለሆነ ነገር ስንፈልገው የምንጠራው አይደለም። አሁን ይሄንን ደጋግሜ የምናገረው ለምንድን ነው? መፍረስ ስላለብን። አሁን እኔ አንዳንድ ሰዎች አሉ ሲደውሉልኝ የሆነ ነገር ፈልገው እንደደወሉልኝ የማውቀው ማለት። አንድ ጊዜ ቢሮ ቁጭ ብዬ አንድ ሲደውልልኝ አጠገቤ ሌላ ልጅ ነበርና ደግሞ ምን ፈልጎ ነው ብዬ ሳላስበው ማለት ነው ስናገር አጠገቤ የነበረው ልጅ ሳቀ። እዛ speaker ላይ ያረኩኝና ልክ ሲጀምር ማለት ነው የሆነ document ፈልጎ ነው ለካ እና የበለጠ አሳቀው። ምን ፈልጎ ነው ያልኩትና ልጁ የደወለበት ምክንያት ስለተገናኘ። አንዳንድ ሰው የሆነ ነገር ሲፈልግ ነው። አያችሁ፣ መንፈስ ቅዱስ ባለፈው ፓስተር ቾ ያሉት ትዝ ይላችኋል። መንፈስ ቅዱስን ልንጠቀምበት ሳይሆን እንዲጠቀምብን ነው የምንፈልገው። አገልግሎት ማሟሟቂያ አይደለም። መንፈስ ቅዱስ ሲገኝ ይታወቃል። በዚህ መካከል የእግዚአብሔር መንፈስ አለ። ግን ማሟሟቂያ ማሟሟቂያ ልዩ ፕሮግራም ሲሆን በልዩ ሁኔታ እንዲመጣ ይመጣል እኮ። መንፈስ ቅዱስን የምንፈልገው ጉዳይ ሲኖረን፣ የሆነ case ሲኖረን ቤታችን ውስጥ ብቻ አይደለም፣ ልንጠቀምበት ብቻ ሳይሆን ሊጠቀምብን በፍቅር እንፈልገዋለን። ስለምንወደው፣ ወዳጅ ስለሆነ መንፈስ ቅዱስ ያስፈልገናል። ቅድም ስንጸልይ እንዳልነው እንደውም ያስፈልገናል ብቻ ሳይሆን የግድ ያስፈልገናል። ግዴታ ነው። ያለ መንፈስ ቅዱስ የሆነ ሃይማኖት የሚመስል ነገር ይኖረናል እንጂ፣ ማህበር ይኖረናል እንጂ ቤተ ክርስቲያን ሊኖረን አይችልም። የሆነ ሃይማኖት ሊኖረን ይችላል እንጂ ክርስትና ሊኖረን አይችልም። ያለ መንፈስ ቅዱስ የግድ ያስፈልገናል። ወዳጃችን ነው መንፈስ ቅዱስ። በመንፈስ ቅዱስ ወዳጅነት ውስጥ ፍቅር አለ ብያችኋለሁ። እዛ ውስጥ ደግሞ ሁለተኛ መታዘዝ አለ። እኔ ያዘዝኋችሁን ሁሉ ብታደርጉ እናንተ ምኖቼ ናቸው? ወዳጅ የምለውን ስታደርጉ ነው አለ ኢየሱስ። መታዘዝና ህብረት፣ መታዘዝና ወዳጅነት የሚገናኝ አይመስለንም። ኢየሱስ ጌታ ነው አይደል? ኢየሱስ ጌታ ነው። መንፈስ ቅዱስ ጌታ ነው። አሁን ይህንን ነው ዛሬ የማስተምራችሁ። እንግዲህ ብዙ ጊዜ ከመጣውም አላስባልኩም። እስቲ እንደዚህ እንበል አንድ ላይ፣ መንፈስ ቅዱስ ጌታ ነው እንበል። መታዘዝ የሚገናኘው ከዛ ጋር ስለሆነ ነው። እስቲ መንፈስ ቅዱስ ጌታ ነው እንበል። አሁን አንዳንድ ሰው መንፈስ ቅዱስ ባለበት፣ የጌታ መንፈስ ባለበት በዚያ ምን አለ ይላል ይላል አይደል? ሁለተኛ ቆሮንቶስ 3:17 የጌታ መንፈስ ባለበት በዚያ አርነት አለ። እስቲ የጌታ መንፈስ ባለበት በዚያ ምን አለ? አርነት። አሁን ብዙ የተዘለለ ቃል አለ እዚህ ጋር አብረን የማናነበው። ምን ብሎ ነው የሚጀምረው? ጌታ ግን መንፈስ ነው ብሎ ነው የሚጀምረው። ምን ማለት ነው? መንፈስ ቅዱስ እኮ በሁሉም ስፍራ አለ። አሁን የሚከለክል ስላለ ነው የሚለው እኮ ጳውሎስ ለዛ ነው። መንፈስ ቅዱስ እኮ አለ፣ ግን አርነት የሚባል ነገር ደግሞ አለ። በግላችን በቤተ ክርስቲያን ይህንን መለማመድ ከፈለግን ጌታ መንፈስ ነው ከሚለው መጀመር አለብን። ማለት ምን ማለት ነው? መንፈስ ቅዱስ ጌታ በሆነበት ቦታ ለማለት ነው። አያችሁ፣ መንፈስ ቅዱስ በሁሉ ቦታ አለ። ጌታ በሆነበት፣ መንፈስ ቅዱስ ጌታ በሆነበት ቦታ በዚያ ምን አለ? አርነት አለ። መንፈስ ቅዱስና ሌላ ደባል ነገር አብረው ጌታ መሆን ስለማይችሉ መንፈስ ቅዱስ ጌታ በሆነበት ቦታ ነው የሚለው ጳውሎስ። መንፈስ ቅዱስ ጌታ ነው። አንዳንድ አርነት የምንለማመደው መንፈስ ቅዱስን ጌታ እያደረግን እየታዘዝን ነው። ጴጥሮስ እንደዛ ነው ያለው። ትዝ ይላችኋል። ከተናገረ በኋላ ስለነዛ ስለ ባልና ሚስት ሸጠው መጥተው ባለፈው አንስተናቸዋል ምዕራፍ 5 ላይ። ከዛ 33 ላይ እንደዚህ አለ፣ እኛም ለዚህ ነገር ምስክሮች ነን አለ። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው አለ። እኛም መንፈስ ቅዱስም ምስክር ነን አለ። ግን አንድ ቃል ተጠቅሟል። ምን ብሏል? እግዚአብሔር ለማን የሰጠው? ለሚታዘዙት የሰጠው መንፈስ ቅዱስ። ለማን ነው የሰጠው? መንፈስ ቅዱስ ለሚታዘዙት። በትንሹ እንለማመድ። በትንሹ ይቅር በል እከሌን። እሺ፣ መታዘዝ እንለማመድ ወገኖች። መንፈስ ቅዱስን በታዘዝነው ቁጥር፣ ጌታ ባደረግነው ቁጥር አርነት በሕይወታችን እየተለማመድን እንመጣለን። ሶስተኛ ሚስጥረኝነት። ሚስጥረኝነት በጣም የሚገርም ነው። እንደዛ ነው ያለው ኢየሱስ ቁጥር 15 ላይ ቅድም አንብቤላችኋለሁ። ዮሐንስ 15:15 ላይ ከእንግዲህ ወዲህ ባሮች አልላችሁም ያለው ለምንድን ነው? ባሪያ ጌታው የሚያደርገውን ስለማያውቅ ነው። ወዳጆች ብያችኋለሁ ያለው ደግሞ ከአባት የሰማሁትን ለእናንተ ስለማሳውቃችሁ ነው ብሏል። ይኸውላችሁ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ብሏል ኢየሱስ። ከእኔ የሰማውን ደግሞ ወስዶ ምን ይላችኋል? ይነግራችኋል፣ ምስጢረኛችሁ ይሆናል። መንፈሳዊ ነገር መረዳት የምንችለው በጣም critical ምናምን ስለሆንን አይደለም። መንፈሳዊ ነገር የሚገባን፣ መንፈሳዊ ምስጢር የሚገባን በመንፈስ ቅዱስ አማካኝነት ብቻ ነው። መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል ይላል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10። ለእኛ ደግሞ በማን በኩል ገለጠው? በመንፈሱ በኩል ገለጠው ይላል። መንፈሳዊ ነገር የሚገለጠው ሁል ጊዜ በማን በኩል ነው? በመንፈስ ቅዱስ በኩል ነው። ይኸውላችሁ ሚስጥረኛ መሆን እንችላለን። መንፈስ ቅዱስ በህልም ይናገረናል፣ በራእይ ይናገረናል፣ በአገልጋዮች በኩል ይናገረናል። በምናየው ስናልፍ በአንድ ነገር ይናገረናል። በሕፃን ልጅ ይናገረናል፣ ትልቅ ሰው ይናገረናል። ሰማያዊ ምስጢርን ይገልጥልናል። የመንፈስ ቅዱስ ወዳጅነት ጠቅለል ጠቅለል ለማድረግ የተመሰረተው በፍቅር ላይ ነው። በመታዘዝ ይጸናል፣ በሚስጥረኝነቱ ይገለጣል። አሁን ስሙ፣ የመንፈስ ቅዱስ ወዳጅነት፣ የመንፈስ ቅዱስ ኅብረት፣ የመንፈስ ቅዱስ ጓደኝነት በፍቅር ላይ የተመሰረተ ነው። በስጠኝ እሰጥሃለሁ ላይ አይደለም። በፍቅር ላይ የተመሰረተ ነው። በመታዘዝ የጸና ነው።
በሚስጥረኝነት ደግሞ ይገለጣል። ለመንፈስ ቅዱስ ኅብረት አሁን የተናገርነውን ሁለት ነገሮች ተናግሬ ልጨርስ ነው። የመንፈስ ቅዱስ ኅብረት ሶስት መሰረቶች አሉት፦ መተዋወቅ፣ አብሮነትና ተግባቦት። የመንፈስ ቅዱስ ወዳጅነት ሶስት መገለጫዎች አሉት፦ ፍቅር፣ መታዘዝና ሚስጥረኝነት። እንጸልይ።
ይህንን ቻናል subscribe ያላደረጋችሁ የጌታ ቤተሰቦች subscribe በማድረግ እንዲሁም የደውሉን ምልክት በመጫን ቤተሰብ የሆኑ ዘንድ እንጠይቃለን። ኢየሱስ ክርስቶስ ጌታ ነው። NFG Media።